የራስህን ቡና ጥሩ ነው። ቆንጆ ቡና ነው። ቡና ደግሞ ትንሽ የማንቃት ባህሪ ያለው፣ ነቃ እያለን ፍዝዝ ያልንበትን ምን ያልንበትን ነቃ እያለን እንወያያለን፣ እናወራለን፣ እንጫወታለን። ወደኋላ ተመልሰን በትዝታ ፈረስ እንጋልባለን። ዘላለም እንግዲህ ማዲንጎ ከአንተ ጋር የመጀመሪያዎቹን ስራዎች አንተ ጋር ነው እና ብዙ ነገሮችን ከአንተ ጋር አሳልፏል። እንዴት ተገናኛችሁ? እንዴትስ ወደ መጀመሪያው አልበም አጫኸው? እንዴትስ ተጀመረ የእናንተ ቁርኝት?
እንግዲህ የኔ ስራ ያው ዜማና ግጥም ነው ስራዬ። ዜማና ግጥም በብዛት ለተለያዩ ትላልቅ ዘፋኞች ዜማና ግጥም መስጠት ነበር ስራዬ። ከዛ በኋላ ግን produce የማድረግ ወደ ማድረግ ተሸጋገርኩኝ፣ ወደ ፕሮዲውሰርነት ተሸጋገርኩ ማለት ነው። እና በመጀመሪያ produce ያደረኩት አሳበለው አልበምን ነው እና በዛን ጊዜ ጥሩ ሆነ፣ ተሳካልኝ። ከዛ ሰው መፈለግ ጀመርኩ። እንግዲህ ሰው ስፈልግ ነው ሰው ያገኘሁት። ሰው ስፈልግ የመጀመሪያውን ገና ለግላጋ ወጣት ማለት በአስራዎቹ 17 18 ይሆናል እኔ ሳገኘው ማዲንጎን። በዛ እድሜ ላይ ያለ ለግላጋ ወጣት ድምፀ መረዋ፣ ድምፁ የሚወረወር እንደፈለገው ሊዘፍን ማንጎራጎር ብትለው ድምፁን ደግሞ እንደፈለገው ማድረግ የሚችል ለግላጋ ወጣት አገኘሁኝ ማለት ነው። በነገራችን ላይ እሱን ቶሼ ይባላል እና የምሽት ክበብ ከፍተው ነበረ ከአበበ ተካ ጋር ሆኖ እና አጋጣሚ እሱ እዛ ሲዘፍን ነው ናና ተመልከተው እስቲ ይሄን ልጅ የሚል እድሉን አገኘሁኝ። ከዛ ያው የመራዊ ዮሐንስን አልማዝ የሚለውን ነበር። እንዲህ ቀላል ማንም እንደው ጀማሪ ዘፋኝ የሚዘፍነው ዘፈን አይደለም። High pitch ነው እንደፈለገ እሱ አርጎ ያን ሲዘፍነው ማለት በቃ እንዴት አርጌ ሰራዋለው ነው ወከክን ያደረገኝ። ከዛ እሱ ያንን እየዘፈነ ቀጥለን የምንፈራረመውን ምኑን አልነበረ ምን ያስብ የነበረው ከስር ስያሜ ያጣሁላት የሚለውን ዘፈን እየጻፍኩ ነበር። ከዛ ልክ በቃ እሱ ያንን እየዘፈነ ስያሜ ያጣሁላት በሱ ውስጥ ገብቶ እንዴት ሊታወቅ እንደሚችል እንዴት የረጅም ጊዜ በቃ እንትኔን ታየኝ። ከዛ ደስ አለኝ። እንደወረደ ያን ዘፍኖ ተዋወቅን። እስቲ አንዳንድ ነገሮችን እንሞክርልህ፣ ከዛ በኋላ ወደ አልበም እናስባለን። የዛን ጊዜ single የሚባል የለም። እንደዚህ ወጣት ልጅ ሲገኝ ደግሞ አልበም ማውጣት ነው እና አልበም እያሰብን ያለ ነው። እስቲ እንሞካከርና የሚሆን ከሆነ እንቀጥላለን አልኩት። ከዛ ልክ ያ ስያሜ ያጣሁላትን እንዳዘጋጀሁኝ ይልማ ገብረአብ ጋር አብረን ቁጭ ብለን ያንን ይልማ እየጻፈ ዘፈኑ ተሰራ ማለት ነው። ተሰራ። ልክ ሲሰማው በጣም ደስ አለው። እኛም ስንሰማው በሙሉ group አለ። ያ group ሲሰማው በቃ በአንዴ ነው የጸደቀው። በአንዴ ገና አንዷን ዘፈን ስንሞክረው ሁሉ ማዲንጎ በቃ ለአልበም ብቁ መሆኑ በአንድ ጊዜ ሁሉም አጸደቀው።
ስያሜ ያጣሁላት ናይ፣ ስያሜ ያጣሁላት፣ ስያሜ ያጣሁላት፣ ስያሜ ያጣሁላት ማለበላታይ መለበላታ ስያሜ ያጣሁላት እስኪ ስም አውጡላት።
አንተ እንግዲህ ከማዲንጎ ጋር ቁርኝትህ ያን የጀመረ ማለት ነው። እንደው ማዲንጎ ምን አይነት ሰው ነው? እስቲ ግለጸው።
ማዲንጎ በነገራችን ላይ እንደዚህ ጥንክር ብሎ የወጣው መሰረት ያለው ዘፋኝ ነው። መሰረቱ ነበር ያማረው እና አንደኛ ገና በ9 ዓመቱ ነው mic ጨብጦ በጦሩ ቤት መዝፈን የጀመረ ልጅ ነው።
ዲሲፕሊኑ ምኑ ምኑ እዚህ እኛ ደግሞ ትላልቅ ባለሙያዎች መሀል ሲገባ እርቅ ተደርጎ ነው እና ይሄ ጠዋት ተመርቶ ከዛ መርካቶ የሚሉት አይነት ዘፋኝ አይደለም። ወደ 1 ዓመት ከ8 ወር፣ 1 ዓመት ከ9 ወር ፈጅቷል ማዲንጎን shape አድርጎ ለማውጣት ማለት ነው። እና እሱም ከዛ በኋላ እንደማይመለስ እናውቀዋለን። ከዛ በኋላ ማንም ቢገጥመው ማለት ማንም ሰው ለምሳሌ የውድድር ስሜት እንኳን ቢመጣ ማንም ሰው ቢገጥመው በቃ በድምፅም በችሎታም ከዛ በተረፈ ደግሞ በሙዚቃ አዋቂነትም የተፈጠረበት ራሱ family ቤተሰብ የተፈጠረበት ቤተሰብ እናቱም አባቱም ትንሽ በሞራልም ብቁ ሆነው ነው የፈጠሩት እና ማለት ጨዋ፣ ሩህሩህ፣ ደግ እንዲሆን ገና ከቤቱ ተኮትኩቶ ሲወጣ ማለት ነው። ለሱ ገና ብዙ እንደዚህ popular ሳይሆን ሳያገኝ ገና ከባህር ዳር እዚህ መጥቶ ትንሽ ጊዜ እንደቆየ ወደ ክለብ ውስጥ ገባ። ከዛን ጊዜ ጀምሮ ነው እሱ ብቻውን መብላት በፍጹም ያው ታውቃለህ፣ ስለምታውቅ ነው የምነግርህ፣ ብቻ መብላት የሚል ነገር አይሆንለትም። ይሄ ደግሞ እዚህ መጥቶ አይደለም፣ ከባህር ዳር ይጀምራል። የባህር ዳር ጓደኞቹ ያው በሂደት እንገናኝ ነበር እና ከዛ ጀምሮ ብቻውን መብላት፣ ብቻውን መተኛት፣ ብቻውን ምንም ነገር ማድረግ አይችልም። ከዛ በተረፈ ግን ከዛ እዚህ መጥቶ ትንሽ ሲሳካለት ባህር ዳር ላሉት ጓደኞቹ እነሱ ደግሞ ከዛ ወደዚህ ለመምጣት እድሉ ላልገጠማቸው ለሙያ ጓደኞቹ እዛ ሊያግዙት ለነበሩት ወራዊ እንደ ደሞዝ ይቆርጣል። የዚህ አዲስ አበባውን እዚህ አዲስ አበባ ከመጣ በኋላ እስካሁኗ እስከ አሁን ህይወቱ እስካለችበት ቀን የመስቀል ቀን ብቻ ለመስቀል በዓል እንኳን የረዳቸውን ሰዎችን የእያንዳንዱ ጎጆን የምልህ የእያንዳንዱ ጎጆን ያው ቤት ይቁጠረው መቼም እድሉ እንደኔ አግኝተው ለመናገር አይበቁም እንጂ ተናገሩ ቢባሉ በጣም ብዙ ነገር ነው የምሰማው። እና ምንድነው ማህበራዊ ህይወቱ ላይ ለምን እንደዚህ ሆነ፣ ለምን እንዲህ ደመቀ፣ ለምን እንደዚህ የቅብር ስነስርዓቱ ድንገት ሊያስደነግጥ ቻለ? በወጣትነት እድሜው ስለተቀጨ ብቻ አይደለም። ሰው ውስጥ ምኑ ገብቷል ቀድሞ፣ ወይንም ደግሞ ዘፋኝ ስለሆነ አይደለም። ከዛ ውጪ በማህበራዊ ህይወት ውስጥ ያደርጋቸው የነበረው ነገሮች ከፍተኛ ከፍተኛ በምን ልበል እነዚህ ትላልቅ ምንድን ነው የሚባሉት እንደነ መቄዶንያ አይደል?
በኮቪድ ጊዜ ስራቸውን ቤታቸው ሆነው መስራት ያልቻሉ፣ ሰርግ ምናምን የሚሰሩ የነበሩ ሙዚቃ አቀናባሪዎች ምናምን በጣም ብዙ።
አዎ፣ በተለያየ በተለያየ አዎ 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 ይሄ የቅርብ ጊዜው ነው። ከዛ በፊት ግን ለዘመናት ለአመታት እሱ የደረሰው ምን መሰል ለአመታት ነው። ይሄ አሁን የቅርብ የዚህ የ3 የ4 ዓመቱ ነው፣ ግን አይደለም። እሱ ከተፈጠረ ከ10 ምናምን ከ20 ዓመቱ ጀምሮ እስካሁን ድረስ ለ20 ዓመታት ማለት እችላለሁ እንግዲህ የሚያገኘውን ነገር ተካፍሎ በመብላት የሚታወቅ ነው። ተካፍሎ በመብላት እያንዳንዱን ትላልቅ ለምሳሌ አንጋፋዎች ይባላሉ። አንጋፋዎች ሆነው ማንም ሰው የማያውቃቸው አሉ። አንኳኩቶ ነው አንኳኩቶ እንደው እነከሌ እነከሌ ብልህ አንጋፋዎች ዋናዎች የተባሉትን አንኳኩቶ ማን አላቸው እነዚህ ሰዎች እስቲ ከሌ ጋር ውሰዱኝ።
አውቃለሁ አውቃለሁ።
ደግሞ ዝም ብሎ ነው ማለት ያስብና እስቲ ከሌ ጋር ውሰዱኝ ይላል። እዛ ቤት እንሄዳለን። ሄደን አጫውተን ምን ብለን እሱ የግድ ነው ሸጎጥ ሳያደርግ አይወጣም። እንደዛ አድርጎ አስደስቶት ተባርኮ ተመርቆ ነው የሚወጣው። እና እንዲህ የማህበራዊ ህይወቱ በቃ ይሄ ነው እንግዲህ ህዝቡ ውስጥ ህዝብ ልብ ውስጥ እንግዲህ እድሜ ልክ እንዲኖር ያደረገውም ህዝቡንም ለሰኮንድ ክው ያደረገውም ይሄ ይመስለኛል።
ተመልካቾቻችን በየትኛውም የሙያ ዘርፍ ላይ ያላችሁ በጎ አድርጉ፣ በጎ ስሩ፣ በጎ ከውኑ። የሚያይ አምላክ አለ። እንዲሁም ደግሞ እስከ መጨረሻው አብሯችሁ ያለ ህዝብ አለ። ከማዲንጎ የምንማራቸው ብዙ ነገሮች አሉና በየትኛውም ስፍራ ላይ በየትኛውም ሙያ ላይ ያለ ነው በጎ ከማድረግ ወደኋላ አንበል። ማዲንጎን አሁን በዚህ ሰዓት በዚህ ደቂቃ ዘክረን አውርተን አንጠግብም። ብዙ የሙያ አጋሮቹ ብዙ ነገር ያደረገላቸው ተናግረውም አይጠግቡም። ምንም ማድረግ አይቻልም። ማድዬ ነፍስ በገነት ትረፍ። ዘሬ እንግዲህ ብዙ ዜማና ግጥሞች ለተለያዩ ድምፃውያን ሰጥተሃል። የተለያዩ ዜማና ግጥሞች በተለይ ዜማዎችን ለተለያዩ ዘፋኞች ስትሰጥ ማዲንጎን ነው ሁሌ የምታወድሰው፣ ማዲንጎን ነው ሁሌ የምታመሰግነው። እንግዲህ አንተ ብዙ ድምፅ የለህም፣ ማዲንጎን ማዲንጎ እንዲህ ብሎ ምናምን ትላለህና እስቲ ስለሱ ነገር ንገረን።
እንግዲህ ምንድን ነው፣ አንዳንድ ጊዜ ልሳኔ ብለው ይገልጸዋል ብዬ አስባለሁ። ልሳኔ የኔ ጉሮሮ አዎ፣ ማዲ ገና እኔ ስተነፍስ ድምፅ ኖሮኝ አይደለም።
ይረዳል።
ገና ስተነፍስ ከውስጥ ከሆዴ ውስጥ ያወጣዋል ዜማውን፣ ከሆዴ ውስጥ ያወጣዋል። ለእነ ኤፍሬም ለምሳሌ እስቲ ከህብረ ዝማሬዎቹ ልምጣልህ። ከህብረ ዝማሬዎቹ የአገር መከላከያ መሪ መዝሙር የኔ ነው። የኩሩ ህዝቦች መኖሪያ የሚለው አዎ መጀመሪያ እንግዲህ አዎ ዜማውን ሳሲዝ ማዲንጎን ያስያዝኩት ማለት ነው።
የኩሩ ህዝቦች መኖሪያ
የአፍሪካ ህብረት መዝሙር አለ። የአዲስ አስተሳሰብ ሀ ብሎ መሪው ሁልጊዜ ማዲንጎ ነው።
የአዲስ አስተሳሰብ
በኋላ ሌሎቹን የሚያስጠናው የ copyright ሁለት ትላልቅ አለ። ይስማን ይስማን ሀገር ይስማን የሚል ኧረ እንዴት ላቡን ሲቀማ እነ ቴዲ በህብረት የሰሩት አለ። ከኤልያስ መልካ ጋር ሆነን መጀመሪያ ዜማውን ለመያዝ ግን ማዲን የሚጠራው እና ይሄ በህብረ ዝማሬዎቹ ደረጃ ነው። የአትሌቶች አለ፣ የአትሌቶች የሲድኒው ሰራዊት የሚል እነሱም ላይ መጀመሪያ ማዲንጎን የሚይዘው ቀጥሎ ነው ሌሎቹ የሚይዙት ማለት ነው። እና ልሳኔ ነው ማለት ይችላሉ። ከዛ በተረፈ ግን ለድምፃዊ ለማን ለማን ልበል፣ እነ ማህሙድ፣ የነ ኃይልዬ ብዙ ብዙ ናቸው። በቃ የነ ኤፍሬም የበርካቶቹ መጀመሪያ ዜማ የሚያዘው በማዲንጎ ነው።
ኤፍሬም፣ ኬኔዲ።
አዎ እና ምንድን መሰለ ራሱ አስተዋጽኦ ትልቅ አስተዋጽኦ አለው። በድምፁ መያዙ ራሱ እና ለሌሎች ሲቀርብ ዜማው አልቆ ነው የሚቀርበው ማለት ነው። ከኔ ውስጥ ይውጣ እንጂ እሱ ጨርሶ ነው የሚያቀርበው። ስለዚህ ምንም የምሰራው ዜማ እንዲህ የሚወድቅም አይደለም።
እንግዲህ ያው ስለ ማዲ ነው እያወራን እያወራን እየተነጋገርን ወደኋላ ተመልሰን እያሰብን የመጣ ነውና አንተ ደግሞ በተለይ በጣም ቤተሰብ ጋር ቅርብ ነህና እንዴት ነው ቤተሰባዊ ግንኙነትህ እንዴት ነው? አሁን ላይስ እንዴት ሆኖ በእናትህ?
ምንድን ነው እንግዲህ ማለት በልጅነቱ ነው እኔ ያገኘሁት ማለት ነው። እና እኔ ጋር እንዳልኩ ነው ከ2 ዓመት በላይ ስራውን ስንሰራ 1 ዓመት ከ8 ወር ከዛ በኋላ 2 ዓመት በላይ አብረን ስንሆን በዛ በልጅነት እድሜው የኔ የሚሆን ያዜ በቃ እኛው ጋር እንዳደገ ቁጠረው ማለት ፍቅሩ እዛው በቤተሰብ መሀል ነው አብረን የኖር ነው። እኔ ያለው አዜብ አለች፣ የተለያዩ አበበ ብርሃን ያለ፣ ጸጋዬ ደቦጭ አለ፣ ሌሎቹ መጣ ገባ ሄድ የሚሉ ናቸው። ይልምሽ አለ እና ከኛ ጋር ያው ቤተሰብ ነው። ምንም ልክ ይሄን ቤተሰብነቱ ታዲያ ወዴት ሄደ መሰለ? ወደ እሱ ቤተሰቦች ሄዱ። እናትየው ልጆቹ እነ ቲጂም ሲመጡ ከኛው ጋር ነው፣ እዚሁ family ውስጥ ነው እየገቡ የመጡት ማለት ነው። ግንኙነታችን እንደዚህ የቤተሰብ ነው። ቲጂ በምትሰራቸው ስራዎች ላይም እንደዚህ የተለያዩ ነገሮችን አብረን በመመካከር ምን እያልን ስንሄድ እንግዲህ ቤተሰብ ነው። ጂጂም አለች ከሷ በኋላ እየመጣች ስትል ቲጂ እንደውም እንዴት አይነት ጀግና ዘፋኝ መሰለች እህቴ ብላ መጀመሪያ ገና እንደመጣች ነው ያስተዋወቀችኝና እንደዚህ ወደ ያው ቤተሰብ ነው ልንተጣጣ አሁን በስራ ብቻ ሳይሆን ሌላ በማህበራዊ ህይወታችንም አዎ ልክ ይሄ ቤተሰብነት ግን ይገርምሃል።
ቤተሰብ
አሁን ሁልጊዜ ሰው እንዲረዳልኝ የምፈልገው ሰው አገር ይሆናል የሚል ሀሳብ ነው። አሁን ያየሁት ሁኔታ ሰው አገር እንዴት መሰል የሚሆነው በሚሰራቸው በጎ ነገሮች፣ በሚሰራቸው የተለያዩ መልካም ምግባራት፣ በዘፈኑ አይደለም። ዘፈኑን ሰው ዘፋኝ ስለሆነ ብቻ ይመስለዋል። ይሄን ስም ይሄንን ህዝብ ይሄ የኢትዮጵያ ልጅ የሆነው በተለያየ ምግባረ ሰናይ ድርጅቶች ጋር በተለያዩ ነገሮች ጋር በሚሰራቸው የተለያዩ አስተዋጽኦች ነው። ከዛ በኋላ ይሄ በሚሰራቸው አስተዋጽኦች ወዴት ሄደ መሰለ? አንድ ሆኖ ብዙ ሺህ ሆነ ራሱ ማለት ነው። እና ደግሞ እንደ አይታችሁታል እንግዲህ የቀብሩንም ስነ ስርዓት ቤት ውስጥ የነበረውን መስተንግዶ እናት አባቱን የሚያውቀው የተወሰነ ነው። በሙሉ እህቶቹ ወንድሞቹ የመጡት ከውጭ ነው። እነሱን ለማወቅ ሰው የተወሰነው የቅርብ ሰዎች ነው የሚያውቋቸው። ግን ያ ሁሉ ሰው የሚመጣው ምን መሰለህ፣ አሁን ቤተሰቡን ለማጽናናት ምናምን ይሁን እንጂ ራሱን ለማጽናናት ነው እዛ ያ ሁሉ ህዝብ የሚመጣው። መጥቶ ማንም እንዲያየውም ፈልጎ አይደለም፣ መጥቶ እዛ ደርሶ ነው ተመልሶ ደግሞ የሚሄደው። እና ሰው ለካ አገር ይሆናል።
አዎ፣ ዘላለም መኩሪያ ማዲንጎ ከሰራ ሁለተኛው አልበም ላይ ደግሞ አይደረግም የሚለው ዜማ የሱ ነው። እዛ ላይ ብዙ ስራዎች አሉት። እዛ አልበም ላይ ኤልያስ መልካ ነፍሱን ይማረው ያን የመሰለ ቅንብር አድርጓል። ከተለያየን ምን አደርጋለሁ ቴዲ አፍሮ ነው።
አዎ
ካምናው ካልተማርኩኝ እንዳለ ሽፈራው ነው።
አዎ፣
ማህሌት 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 አበበ ብርሃኔ ከጸጋዬ ደቦጭ ጋር እና ይህም አልበም ራሱ ምን ያህል ለስራው ቅድም ስለገለጽከው ነው፣ ለስራው ምን ያህል አስቦበት እንደሚሰራ ነው የሚያሳየው።
አበበ ብርሃኔ። አዎ፣
እየተከታተላችሁ ያላችሁት ጥበብ በፋና ከፋና ቴሌቪዥን ጋር ነው። ከዝነኛው ግጥምና ዜማ ደራሲ ፕሮዲውሰር ዘላለም መኩሪያ ጋር ነው። ያው እንግዲህ ወደኋላ ተመልሰን ማዲን እያስታወስን የእሱን ስራዎች እየዘከርን ያለ ነው። ዘላለም እንግዲህ Idol show ን ስትሰሩ በጣም በርካታ ገጠመኞች ሊኖራችሁ ይችላል እና የማትረሳው የሚደንቅህ የሚገርምህ ነገር ምን ይኖራል?
እንግዲህ ብዙ ገጠመኞች አሉን፣ ግን እንደው ከማዲ ጋር ብቻ የተያያዘውን ማዲ በህይወቱ ምን ይወዳል? መሳቅ፣ መጫወት። እና ምንድን ነው የሆነው? ያኔ የሚከፈል ብር አለ እዛ ለመመዝገብ። የሆኑ ልጅ እንዲህ ነው ከሌ ብዬ አልጠራልህም፣ ከፍሎ ትልቅ ሰው ነው፣ የጥላሁንን የሚዘፍን ነው እና ያስገባዋል።
ማዲንጎ
አዎ እባክህ ወደ ውድድሩ አስገባው ይለኛል። ችሎታ አለው ይላል። እሱ እንደነገርኩ ነው፣ መሳቅ መጫወት ይወዳል። መሳቅ በጣም ይወዳል። እና ተከፈለለት። እውነትም እኔ ችሎታ ያለው ነው የመሰለኝ። ተከፈለለትና በለቱ መጣ ገባ ማለት ነው። ከገባ በኋላ የጥላሁንን በደንብ ነው የሚጫወተው ብሎኛል። ማዲ የሚያውቀውን ያውቃል። ከዛ መጣና እስቲ ዝፈን ሲባል የሚል ነው። የለም ድምፅ የለም። ልክ በቃ በዚህ በጥርሱን ነክሶ ነው የሚጫወተው። ከዛ በኋላ ፈለቀ። ኧረ እባክህ አታሹፍብን እንዴ ለእንትኖች ልቀቅ ሲል ሙሉ በቃ ቶሎ ተበሳጭቶ እንዴ እባክህ ወንድሜ ልታሾፍ ነው እንዴ መጣ ውጣ ይለዋል። እኔ ምንም የተናገርኩት የለም። በቃ ሳየው እንዲህ አጎንብሼ ስለገባኝ ማዲ ሀሳብ አጎንብሼ በቃ መሳቅ ጀመርኩኝ። ከዛ ምን ቢል ጥሩ ነው ያኛው፣ እናንተ አለ ሶስቱ ናችሁ በአንዲት መስመር ላይ እንዲህ የሆነ እንከን ትፈልጋላችሁ። አረ ያንተ እንከን አይደለም በቃ ዝም ብለህ ተወው ሲለው ሙሉ ያኛው ሽብሩ የሚሉት ና አንተ ና ቦክሰኛ እኮ ነኝ እኔ uppercut ነው እኔ ና ሲለው ሙሉ በዚህ ደግሞ ብድግ አለ። አረ ሙሉ ተው በቃ ስንለው ያ guard ሊያስወጣው ነው እንዲያኛው እኔ በቦክስ ነው በቃ መቀልብህ ምናምን በቃ ተው። ሌላ ይሄኛው በኋላ ነው ለማዲ ነገርኩት። እነዚህ እንግዲህ live አይተላለፉም፣ ያው ይቆራረጣሉ። ከዛ ያው እንደዚህ ሆነ። በኋላ ቤት ስንሄድ እንግዲህ ሐሙስ እንቀርጽና ለእሑድ ምናምን ነበር የሚቀርበው፣ ለቅዳሜ ነው መሰለኝ የዛን ጊዜ እንደዚህ ነው።
አቀዳሚ
እና ትኩስ ደረሰ ይሄኛው። እንግዲህ እንዲህ ትንሽ fun ያላቸው ነገሮች ቶሎ edit ሆነው ይቀርባሉ። እና ይሄ ደረሰ። ሲደርስ ማዲ ያንን እያየ በቃ ጠርቶኛል። እኔን ልክ ሲተላለፍ ቁጭ እንላለን፣ ያው ግምገማም አለ። የእሱን ነገር አልነገርኩትም። ልክ መጥቶ ብቻ ሲያየው እሱን ለመዝፈን ሲል እንዲህ ወደ ታች ወደቀ። እንዲህ ተንሸራቶ ነው የወደቀው። ማለት ህይወቱ ነው እንደዚህ የአንድ የሁለት የሶስት ዘፋኝ እየከፈለ ያስገባና በቃ እንዲህ fun ስለሚፈልግ በጣም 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 እንደዚህ።
ይዝናናል። በጣም ለመዝናናት ቅርብ ነው። በጣም ለመዝናናት ቅርብ ነው።
አዎ
ድሬዳዋ አብረን ሄደን መጀመሪያ መኪና የገዛ ጊዜ እኔ አንተ እሱን ሄድ ነውና እሱ ከአዲስ አበባ እስከ አዲስ 00 እሷን አብረን ነበር የሄድ ነውና በጣም ብዙ ታሪክ አለን እዛ ጋር።
አዎ ልክ ነው። ፔጅዋን ያወጣት ጊዜ ከ company። አዎ
እሱን ሲያስታውስ
እሱ ምንድን ነው እንግዲህ ያው ታዋቂ ነው ያኔ የአፋሯን ወጣት እንደዚህ ምናምን በሚለው ዘፈን ታዋቂ ነው። እና እንደ ድንገት ድሬዳዋ ሄድን ጊዜ ያው ያኔ አንተ ደክሞ ገባ። አሁን እንዲህ ቁጭ እንዳልን እኛ ትልቅ ሬስቶራንት ትልቅ ሆቴል ነው፣ እዛ ቁጭ እንዳልን ከእናታቸው ጋር ያሉ የሚያማምሩ ልጆች ማለት ወደዛው ባህሉ ወደዛው የሆኑ ልጆች ናቸው። እና ሮጠው መጡና መሳም ጀመሩ።
ከዛ እሱ ሲስሙት እሱንም ሳሙት ይላል። እንግዲህ ምክንያት አለው እንዲህ ሲል፣ እኔ ያው ትልቅ ነኝና እሱንም ሳሙት ይላል። እሱን አገላብጦ ሳሙት፣ ሶስት አራት ናቸው። እኔንም ሳሙኝና ከዛ አንደኛዋ በጆሮ ምን እንዳለች አላውቅም፣ አያት አለው ግን እኔ ከዛ ከሄደች በኋላ ያሉትን ሰማ አለኝ። ምንድን ነው አልኩት። ስመናችኋል እንግዲህ ባሎቻችን ከመጡ እዚህ በእኛ ባህል አንደኛ ተስመናል ብለን እናገራለን፣ አኗሽም። ባሎቻችን ደግሞ ከመጡ ያው በጊሌ እንትን ነው ስለዚህ አዎ ጊሌ በቃ እና ቶሎ ሂዱ።
ግሌ ይዛሉ። ከዛ አካባቢ
እንዴ ማን ሳሙን አላቸው አልኩኝ። እኔ ማን ሳሙን አላቸው ምንድን ነው የምትለው እንዴት እንደዚህ ምናምን ብለን እነ ልጆቹ ከመቀመጣቸው ጊሌ የያዙ ሰዎች ወንዶች እንዲህ ሲገቡ ሳይ እኔ መጡ መጡ አልኩት። ቆይ ሲለኝ ኧረ ልቀቀኝ ብዬ ዞር ብዬ እንትን ውስጥ ተደበቅኩኝ ብዬ ስገባ ለካ የገባሁበት ትልቅ cook የሚያደርጉበት ቤት ነው። እዛ ውስጥ ነው። እዛ ውስጥ ሆኜ ሰዎች ሁሉ አንድ አፍጠው ሲያዩኝ፣ እዛ ሼፎች አፍጠው ሲያዩኝ ምን ልበል ልመልስ። ከዛ ቀስ ብዬ ከዛ ለመውጣት ብዬ እንዲህ ሳይ እነዚያ የመጡት ለካ በሊፍት ገብተው ወጥተው ሲሄዱ እንዲህ ሳይወሱ ወንበሩ ላይ ሆኖ እንደዚህ እንክትክት በቃ ይስቃል።
ይስቃል። ሙቀት ነገር ትወዳላችሁ እና እንደው አንድ ይሄ የ steam ኡ ጉዳይ እንዴት ነው? የ steam ኡ ጉዳይ
እንግዲህ ምንድን ነው እንዳልከው ነው። ያው ድሬዳዋ የምንሄደው እንትን ሙቀት ለዜማም ለምንም ብዙ ጊዜ አዳማም ሄደን የምንሰራው እንደዚህ ሙቀት ያለበት ቦታ ለፈጠራም ለምንም ጥሩ ነው። ለድምፁም ወለላ ድምፅ ነው የሚወጣው እና ያው ሙቀት ነገር እንወዳለን እና ሳውና እንደው አነሳኸው ሳውና ውስጥ እንደዚህ ዝም ብለን አንዴ ይወዳል። በቃ እንዴ ልምዳችን ነው እና በተለይ አዳዲስ የተከፈቱ ሳውናዎች ጋር ወዲያውኑ ደውሎ ና እዚህ ቦታ ይለኛል። ሲሄድ ሳውና ነው በቃ እዛ ውስጥ ቁጭ ብለን ከብዙ ሰዎች ጋር መጫወት ምናምን ይወዳል እና አጋጣሚ እንደው ስሙን እዚህ ቦታ ነው አለም ትልቅ ሆቴል ነው እና ሳውና ከፍተው እዛ እየጠቀምን እያለን ልክ እንደ ምርቃትም ነገር ነው። ትላልቅ መቼም ያው እንደኛ ሆዳቸውም ያው እንትን ያለ እንደው ደህና ደህና ሰዎች ዝም ብለው እንዲህ ተዘርግተዋል፣ ተጠቅመው ወጥተው ተኝተዋል። አሁን እኔ እና እሱ ደረስን። እንኳን መጣችሁ አሉ። ደስ አላቸው ሲያዩትም፣ ያው ሁሉም ሰው ነው የሚወደው። ሲያዩት እሰይ መጣ አሉ። በሉ ግቡ እስቲ አሉና እነዛ ገብተው አርፈዋል። እዚህ ጋር በርከት ያሉ ናቸው ብያለሁ። ገባን። ስንገባ አልሞቀም በደንብ። ልክ መጣና ይዞት መጣ። ምንድን ነው ስለው ቆይ ቆይ ይሄ በደንብ ላርግበት በደንብ እንዲሞቀን ምናምን አለና ይዞ የመጣውን አንዴ እዛ የሳውናው እንትን ላይ ልክ እንዲህ ሲያደርግ እሳት ቦግ ሲል እኔ በአናቱ ላይ ልውጣ በምን አላውቅም። ፎጣ የለም ምን የለም። እንግዲህ መቼም መለመላዬን እንዲህ ብዬ ወጥቼ ስሮጥ እዛ በሙሉ የተጋደመው ተነስቶ በቃ ዲ እንደተፈጠርን እንግዲህ ይኸው ይታይ። እሱ ተኋላ ሆኖ ለካ ቦግ ብሎ ጠፍቷል። እሱ ተኋላ ሆኖ እንዲህ ሆኖ መሬት ላይ ወርዶ ፈርፈር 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 እንዲህ እየተንከባለለ በቃ ይስቃል። እና በኋላ ሰዎቹ እየሮጡ መጥተዋል። ምን ሆነ ነው እንዴ? ተቃጥሎ። እናንተ ምን ሆናችሁ እንዴ? እኛ እናውቃለን አንተ ስትሮጥ። በኋላ በረረ። የሰው ቤትም እንግዲህ እንትን ብለን ነበር። መቼም ባጭር የሚገለጽ አይደለም።
አዲ ነፍስ ይማር። ብዙ ነገር ትተህልን ስላለፍክ በዛ እንጽናናለን። እየተከታተላችሁ ያላችሁት ጥበብ በፋናን ከፋና ቴሌቪዥን ጋር ነው። እንደው ዘላለም ያኔ ድሬዳዋ ትንሽ ፈታ ለማለት የሄድን ጊዜ ብዙ ዜማዎችን አብራችሁ ሆናችሁ ስትሰሩ አይቼ ነበረ እና እነዛ ዜማዎች የት ደረሱ? አሁን ህዝቡ ጋር የሚደርሱ ነገር ያለቀላቸው ነገሮች አሉ ወይ? ያንተስ የሆኑ ስራዎች?
አዎ ብዙ ስራዎች ሰርተናል። ማዲ በተፈጥሮ እንደዚህ መርጦ ማስቀመጥ ይወዳል። መርጦ ማስቀመጥ ብቻ ሳይሆን አንዳንድ ጊዜ መርጦም እሱ እየመረጠው ራሱ ሌላው ዘፋኝ ቢዘፍን ብሎ ሁሉ ይህን ዘፈን እባክህ እንዲህ አይነት እጄ ላይ አለ ብሎ የመስጠትን ባህል አለው። እንደዚህ ይሄ ልዩ ተሰጥኦ ነው። አንዳንዱ በቃ ቆንጆ ከሆነ እኔ ብቻ ልዝፈን የሚላል፣ ይህን ዘፈን እንደ ኤፍሬም ቢዘፍነው፣ ይህን ዘፈን ከሌ ቢዘፍነው ብሎ የሚለው ነገር አለ እና እንዳልከው ከኔም የሰራቸው ስራዎች አሉ። ግን በቅርቡ ከኢንጂነር ፋንታው ጨፎ ጋር 6 ዓመት 7 ዓመት የለፋባቸው ስራዎች አሉ። 8 ዓመት ድረስ የሆናቸው ስራዎች እሱ እጅ ላይ ያሉ አሉ።
ስቱዲዮ የገቡ 8 9 ስራዎች እንደዚህ ስቱዲዮ ገብተው የመጀመሪያ ስንኝ ኖሮ ያው ሁለተኛ verse ምናምን እንዲህ የቀራቸው እንጂ በጥሩ ሁኔታ በስቱዲዮ ያለቁ ስራዎች እንዳሉ አውቃለሁ። እንግዲህ እንዳልከው የብዙዎች ጥያቄ ነው፣ የብዙዎች ጥያቄ ነው። እናየው ይሆን ወይ፣ ከዚህ በኋላ እናደምጠው ይሆን ወይ በአልበም የእሱን ስራዎች እያሉ ያው ብዙ ሰዎች ነው የሚጠይቁት። እና እንግዲህ ከቤተሰቡ ጋር ተማክረን ከደራሲዎቹ ጋር በመመካከር እርግጠኛ ነኝ መቼም ለዚህ ለሚወደው ሕዝብ ቢያንስ ሁለት ሶስት አልበም የሚሆኑ ስራዎች እንዳሉ ስለማቅ ተራ በተራ የሚበረከቱ ይመስለኛል።
ያንተስ? አንተ ደግሞ መጨረሻ የሰራቸው?
የኔ እንግዲህ እስቲ ከመጀመሪያው ስራ ላይ ብዙ ጊዜ እንደዚህ የሚቆጨው ነገር አለ። መጀመሪያው ስራው ላይ የነበረች ቆንጆ ዜማ ነበረች እና እሷ ሁሌ ትቆጨዋለች በደንብ ባለመዳረሷ። እና ስለ እምቦጭ መዝፈኑን ታውቃለህ? እንደው
ብዙም information የለኝ።
አዎ፣ ስለ እምቦጭ ያችን ዜማ አምጥቶ አዲስ ግጥም እምቦጭን በሚመለከት ሰርቶ ያቀረበው ስራ እውነቴን ነው የምልህ። እንዴት!
ያንተ ዜማ ናት።
አዎ፣ የኔ ዜማ ማለት እሱ አዛዥ ነው። በኋላ እንዲህ ሰርቻለሁ ነው እንጂ የሚለኝ እኔ እንዲህ ስራ ምናምን አይደለም። በእኔ ስራዎች በሙሉ ባለመብት ነው። እንደፈለገ የፈለገውን አንስቶ እንደፈለገ የመስራት ግን ሰርቶ አንዳንድ ጊዜ ያስደምመኛል። እና ለእምቦጭ የሰራው ስራ በቃ ያው የመጨረሻ ስራው ነች ከኔ ጋር ከሰራት ውስጥ እና በጣም በቃ እሷን ስሰማ አሁንም የሆነ ስሜት ይሰማኛል።
እንግዲህ በማዲንጎ እንግዲህ ስለ እምቦጭ አንተ ዜማ ናት። ስለ እምቦጭ የዘፈነውን እንከታተል። በዚህ እንሰናበት። ሳምንት ግን የምንላቀቅ አይደለንም። በአንተ ዙሪያ ደግሞ እናወራለን። በጣም እግዚአብሔር ያክብርልኝ።